3 ሰከንድ
ለመመለስ።
በትርፍ ጊዜ ማድረግ የሚያስደስትህ ሁለት ነገር ንገረኝ።
በትርፍ ጊዜ ብዙ ጊዜ የማረገው ይሄ ከተፈጥሮ ስርዓት ወጣ ያሉ ፊልሞች ማየት ደስ ይለኛል። ከዛ ውጪ ብዙ አሰላስላለሁ። Yeah።
ከኢትዮጵያ ውጭ የምትወደው ሀገር?
እኔ የምወደው ሀገር የለኝም። አንድ ሀገር ነው ያለኝ። ከኢትዮጵያ ውጭ የምወደው ሀገር ጽዮን ነው። እንግዲህ ሲሄድ ሰማይ ላይ ነው የምወደው።
እኔ እስራኤል ትለኛለህ ብዬ ነው።
አይ፣ የማያውቁት ሀገር አይናፍቅም። ብዙ አላውቅም ስለ እስራኤልና።
Okay። ኢትዮጵያ ለአንተ ማን ናት?
ኢትዮጵያ ለእኔ በጣም የተለየ ስፍራ ያላት ሀገር ናት። ኢትዮጵያዊነትንና ኢትዮጵያን ሳስብ እግዚአብሔር አምላክ ኪዳን አድርጎ የሰጠኝን ይህንን መለኮታዊ አጀንዳ የማስብ ያህል ነው ማስበው፣ ህዝቡንም አገሩንም። ለምን የራእዩ የመለኮታዊው ፕሮግራም መቀናጀት እግዚአብሔር ኢትዮጵያን በሚያይበት አይን እንዳይ አድርጎኛል። ኢትዮጵያን ስታስባት በቃ ከኢትዮጵያ ወንዞች ማዶ የሚነሱልኝ ሴት ልጆች ኢትዮጵያውያን ቁርባኔን ያመጣሉ። ኢትዮጵያ የመጨረሻውን አዋጅ የምትናገር አገር ናት። እግዚአብሔር እስራኤሎችን እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን እስኪል ድረስ ለኢትዮጵያ ያለውን concern በመጽሐፍ ቅዱስ ገብቶኝ ገብቶኝ መጨረሻ ላይ የእግዚአብሔር መለኮታዊ ፕሮግራም ውስጥ ያለ አገር ልክ እስራኤል አይሁድ ብለን እንደምጠራው፣ አንዳንድ ጊዜ ግብፅ ብለን እንደምጠራው፣ ግብጾችም ልክ እንዲሁ ከእግዚአብሔር ጋር የተለየ ቁርኝት አላቸው እና እንደዛ እንደምጠራው ሶስተኛ አገር ኢትዮጵያ ናት። በዓለም ላይ ካሉ መለኮታዊ አጀንዳ ከሚፈጸምባቸው አገሮች ያ መለኮታዊ ሚስጥር ያ ራእይ የገባኝ ሲሄድ እዚህ ኢትዮጵያዊ በመሆኔ እዚህ በመወለዴ ከመለኮታዊው አጀንዳ ጋር ተያይዞ በቃ ፍቅሬ ፍጹም ነው እና በጣም ነው ኢትዮጵያዊነት የምወደው፣ በጣም ነው ማከብረው። ቶሎ የመቆጣት እንትን አለኝ። ስለ ኢትዮጵያ በሆነ ጉዳይ ላይ ሲመጡብኝ ወይ እንትን ስል ቶሎ ነው ይከፋኛል። ምን አለ ኢየሩሳሌም ወይ ብረሳሽ ቀኜ ይርሳኝ እንዳለ ልክ እንደዛ ኢትዮጵያን አስቤ ከዛ በኋላ ኢትዮጵያን የሚጎዳ ነገር ስሰማም ሳይም ያመኛል ያመኛል። ልክ አይሁዶች እስራኤልን እንደሚወዱ እንዲሁ አገሬን ኢትዮጵያን በጣም ወዳለሁ። ኪዳንም ቢባል ኪዳኔ ራእዬ ኢትዮጵያ ናት። እንደዛ ነው የማስበው። ለዓለም የምነሳው ከኢትዮጵያ ነው። ሐዋርያት ኢየሩሳሌም በሚባለው ጉዳይ አይደራደሩም። እነ ጴጥሮስ ቢሆኑ እነ ጳውሎስ በአይሁድ ጉዳይ አይደራደሩም። ይሄ መገለጣቸው ትምህርታቸው ቢኖርም እውነቱ ግን አይሁዳዊነታቸውን አገራቸውን የመውደድ አቅማቸውን አይለቁም። መቼ ነው መንግስት የምትመልስ ብለው ነው የሚጠይቁት ጌታን። ለእስራኤል ብለው ነው የሚሉት። መንፈሳዊ መንግስት አይደለም የሚመለስ ያሉት እያሉ ያሉት ይሄ ጳውሎስ ከሕይወት መዝገብ ብደመሰስ ስለ ወገኖቼ ብሎ ነው የሚናገረው። እና እኔም ስለ ኢትዮጵያውያንና ስለ ኢትዮጵያ ራእዬም ስለሆነ ከኢትዮጵያ ተነስታችሁ ወደ ዓለም ትሄዱልኛላችሁ በመጨረሻ ዘመን ብሎ በነቢያት አፍ በመዝሙራት የተጻፈልንን ሚስጥር ስለገባኝ ኢትዮጵያን እግዚአብሔር በሚያይበት አይን ነው ማየው። ስለዚህ ልዩ ፍቅር አለኝ። ልዩ ሕዝብ እንደሆነ አምናለሁ። እግዚአብሔር ደግሞ ያንን ተስፋ እየፈጸመ እንደሆነም አምናለሁ። አሁን እኔም ራእዬ እየተፈጸመ ነው ስል ያ ትውልድና ሕዝብ እየመጣ ነው፣ አካል እየያዘ ነው ብዬ ነው ማምነው። ስለዚህ በኢትዮጵያ ላይ ድርድርም ሀሳብም የለኝም።
የመጣህበትም 24 የአገልግሎት ዓመት ብዙ አገር ጥሎ የሚያስጠፉ ጉዳይ ሳይገጥም እንደማመጣ ግልጽ ነው። ከዚህ በኋላ በምንገናኝበት ጊዜ በደንብ ትነግረናለህ። በተለይ ሀገር ጥለው ሊያስጠፉ የሚችሉ case ኦችን እና ደግሞ ከተሰጠ ራዕይ ጋር ያለህን ቁርኝት ስለ ኢትዮጵያ ራዕይም በደንብ ትነግረናለህ። ብዙ ተመልካቾች በቴሌቪዥን ነው የሚያዩክ እና አጭር ሁን ረጅም ሁን የሚያውቅ ሰው የለም። እና ቁመትህ ስንት ነው?
Yeah፣ እንግዲህ ካሜራማኖቹ ከታች ወደ ላይ ሲቀርጹኝ እረዝማለሁ አይደል? አንዳንዴ ደግሞ ከፍ ብለው ሲቀርጹኝ አጥርባቸዋለሁ። ዘላለም አጭር ነው፣ ዘላለም ረጅም። ቁመቴን ልንገራቸው። አዎ፣ ቁመቴ normally ሜትር ከ78 ነኝ። Average በሆኑ ሰዎች ውስጥ ነው ያለሁት። ረጅም ተብዬ ከ80 በላይ አይደለሁም። 78 ላይ ነው ያለሁት። ኪሎዬ እስካሁን የመጨረሻ ጥግ የደረስኩበት ኪሎ 85 ነው። ከ85 በላይ ሆኜ አላውቅም።
እሱ ጥሩ የሚባል እንትን ነው።
አዎ፣ ግን አይደለ እንትኔ ወፍራም ነኝ። አሁን ስታይ ስቀመጥ ሁሉ እንዲህ ዘርጠጥ ነገር እያልኩኝ ነው። እና ስፖርት መስራት እንዳለብኝ በየአመቱ ጤናዬን check አረጋለሁኝ፣ እመረመራለሁ። ሁሉን ነገሬን ኮሌስትሮል ምናምን ሁሉን ነገር እመረመራለሁ እና ስፖርት መስራት አለብህ እየተባልኩ ደግሞ 40ን ከዘለልክ በኋላ ግዴታ ነው።
ሐዋርያው ዘላለም ሐዋርያው ምን እንጠይቅለው በተሰኘው ፕሮግራም እንግዳ የሆነ ስለመጣ በድጋሚ በጣም አመሰግናለሁ። በሚቀጥለው ጊዜ ደግሞ እንገናኛለን።
Thank you.